ቤተሰብ ዛሬ ምንድን ነው ጉድ መጣ። ብሩኬ ደግሞ ከሌላ ፍቅረኛ ጋር መጥቷልና እናንተ ደግሞ ምን አይነት አስተያየት ትሰጣላችሁ? ምን ትላላችሁ? እስኪ ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦች፣ ውድ የአገሬ ልጆች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። የኔ ምርጣ ምርጦች፣ የኔ ውዶች ብያችኋለሁ። ስለዚህ ብሩኬ ደግሞ ከሌላ ፍቅረኛ ጋር መጥተዋል እና እናንተ ደግሞ እዚህ ጋር ደግሞ ምን አይነት አስተያየት ትሰጣላችሁ? ግን አንዳንድ commenter ኦች እያየው ነበረ፣ ማለት መጥፎ ቃል ሳንናገር በፊት መጀመሪያ ቪዲዮን አይተን ብንወስን ወይም ብትናገሩ መልካም ነው ብዬ አስባለሁ። እና እነዚህ ልጆች ያው ቲክቶክ ላይ ስለጨፈሩ ወይ ፍቅረኞች ሊሆኑም አይችሉም። አንደኛ ምንድን ነው በእምነታቸው ይለያያሉ። ብሩኬ ደግሞ ክርስቲያን፣ እሷ ደግሞ ሙስሊም፣ እንዴት ሊሆን ይችላል? እስቲ ወይ የአንድ ሰፈር ልጆችን ሊሆኑም ይችላሉ፣ ወይ ለስራም ሊገናኙም ይችላሉ፣ ወይ አንድ ላይ ያደጉ ልጆችም ሊሆኑም ይችላል። ስለዚህ አንዳንዴ ተረጋጉ፣ መጥፎ ቃል እንዳትናገሩ፣ መጥፎ comment አትኮምቱ ማለት ነው እና በመልካም ነገር እስቲ መጠበቅ ነው እንጂ መጥፎ ቃል አትናገሩ። ይኸው አንዳንድ comment እያየው ነበርና ይደብራል በዚህ ልክ ማለት ነው። እና ተረጋጉ፣ ብዙ አታስቡ። ሀይሚና ብሩኬ ደግሞ አይለያዩ። ብሩኬ የሚገርማቸው ነገር ማለት ነው ባለፈው የሀይሚ የልደት ቀን በፍቅር አይን ሲያይ ነበር እና ይወዳታል፣ ያፍቅራታል። ስለዚህ ሀይሚና ብሩኬ ደግሞ አይለያዩም። ስለዚህ አንደኛ በእምነት አንድ አይደሉም። ልጅቷ ሙስሊም፣ እሱ ደግሞ ክርስቲያን ነው ማለት ነው። እንዴት ሊሆን ይችላል? ለስራም ሊገናኙም ይችላል እና ተረጋጉ በሁሉም ነገር ላይ ማለት ነው። እና መጥፎ ቃል አትናገሩ። መጀመሪያ ቪዲዮን አይታችሁ ቪዲዮን ካያችሁ በኋላ ብትናገሩ መልካም ብዬ አስባለሁ። ተረጋጉ። ለሁሉም ነገር ትዕግስት አስፈላጊ ነው እና ታገሱ። መጥፎ ቃል አትናገሩ ለሰው ማለት ነው። እና የኔ አስተያየት ይሄን ይመስላል። እኔ ከዚህ በፊትም አየው ብዙዎቹ ቪዲዮ ሰርታችኋል፣ ግን እኔ ቪዲዮ አልሰራውም እና እኔ ደግሞ እስቲ ዛሬ ሊሰራ ብዬ ካች ብዬ መጥቻለሁ። ስለዚህ ተረጋጉ በሁሉም ነገር ላይ ቀደም ብላችሁ መጥፎ ቃል መጥፎ comment አትኮምቱ ለሰው ማለት ነው። መጀመሪያ ማየት ነው፣ ቪዲዮን አይታችሁ ነው አስተያየት የምትሰጡ ማለት ነው። ስለዚህ ለስራም ሊሆንም ይችላል እና ስለዚህ ተረጋጉ ነው የምላችሁ የኔ ውዶች።